ልጅቷ ስመጣ ቡና ፌና ወይ ሻይ በምትፈልገው ነገር ጠብ አድርጊና ይሄን ነገር ስጫት ብላ በፌስታል የተጠቀለለ ነገር ሰጠችኝ።
በቃ ተረጋጊ፣ ተረጋጊ፣ ተረጋጊ። እንዴ ምን ሆነሻል? ተረጋጊ።
አይዞሽ አይዞሽ እናት።
እንኳን እግዜር አተረፈሽ። እሺ እንኳን እግዜር አተረፈሽ።
እንኳን እግዚአብሔር አተረፈሽ። እንኳን ከወንድምሽ ጋር አገናኘሽ።
እንኳን ከወንድምሽ ጋር አገናኘሽ። እኛም ይቅርታ አድርጊልን እሺ እናቴ።
እኔ ቢኒያምንም ሁለታችሁም በጣም እያጣላችሁ እያጋጫችሁ ነበር። ግን ተረዱኝና በቃ ከልቤ ነው በቃ የምር።
ስለ እነሱ እንዴት ከዚህ ቤተሰብ ጋር ሊገናኙ እንደቻሉ፣ ሄርሜላን እንዴት ሊያውቋት እንደቻሉ እያንዳንዷን መረጃ ከነሱ አንደበትም።
እሷ ግን እንደ ወንድ ድንጋይ ይዛ ሰውን የምታሯሩጥ፣ ወንዱን የምታሯሩጥ፣ ሁለተኛ ደግሞ ራሱ ጩቤ ሁሉ ትይዛለች። ምንም እንትን የላትም። እሷ ሰይጣናዊ ስራ ነው የምትሰራው።
በፊት በነበረችበት በጣም እየሰማሁ ነበረ።
በጣም ኃይለኛ ነች።
በፊት ይሄ ነገር ቁጭ ብለን እዚህ ጋር ለተወያየንበት ራሱ አንቺ ጋርም አንተ ጋርም የሚደርስ ጉዳት ይመጣል። በጣም ክፉ ከመሆኗ የተነሳ ማለት ነው።
ምን አይነት ኃይል ነው ያለው? ይህን ያክል ሶስት
ምንድን ነው ችግር ስላት፣ እኔ ሀብት እፈልጋለሁ፣ መካፈል እፈልጋለሁ፣ ከወንድሜ ጋር የቤተሰብ ሀብት እንደዚህ እንደዚህ አለን እና ሌላም ወንድ ፈልጊና እርጂኝ እርዱን አለችኝ።
ስራ ባለመኖሬ ነው ገፋፍታ እንዲህ ውስጥ የከተተች። የምቀበላት ብር ራሱ እኮ ምንም እኔ እንጃ፣ ቤት ውስጥ ሆኜ ራሱ ሳስበው ራሱ እንዴ ምን እየሰራው ነው፣ ምን ነው እንደዚህ አይነት ነገር ቢቀርብኝ እያልኩ ነበረ።
ዳርቃትም ትገለኛለች ብዬ ስጋት ላይ ሁኜ ነው በግድ አሁንም ቢሆን ቀርቢያትና ይሄን ነገር እንድፈጽም ያደረገችኝ ፈርቼ ነው።
እኛና እሷ አንድ ቤተሰብ መሆናችን ማለት ከአንድ ሰው ማህፀን የሆነ አንድ ዘር በመሆናችን ሁላ በጣም በጣም ማለት መቀየር አልችለውም። ግን በቃ ሰው እንዴት የወንድሙን ልጆች አባልቶ የወንድሙን ልጆች አጣልቶ
እሷ እነሱ ከሄርሜላ ጋር ስንመጣ እኛ ላይ ይጮሃል። በቃ ሊደበድብ እንደሳ ዱላ ይዞ በር በርግዶ ምናምን በቃ የሚገባው ነገር ያ ነገር ግን ትዝታ ነግሮ እንጂ እሱ ፈልጎ የሚያደርገው ነገር አይደለም።
በጣም እና በጣም ነው የሚያሳዝነው። ቤታቸው ስትሄድ ምናምን ያሉበት ሁኔታ even እንኳን የሚበሉትና የሚጠጡት እንኳን የላቸውም ነበር ነው።
ፈልገው እኔ አባቴ በቃ እኔ አሁን ናፍቆኛል። አባቴ መቅበር አይደለም በቃ እኔ በህይወት እንዳለ ይታወቀኛል። በህይወት ኑሮ አይደለ እንዴ ይሄን ሁላ መከራ የሞከርኩ።
አልሞተም፣ ወንድሜማ አልሞተም፣ አቤማ አለ። ግን የት እንዳደረገችው ስለማናቅ ብቻ ነው አሁን እንዴ እንትን የምንለው።
ቃሚ ነች፣ አጫሽ ነች፣ ጠጪ ነች። በጣም አስቀያሚ ህይወት ነበራት። በጣም ታስቸግር ነበር። እኔም በአቅሜ መክራት ነበር፣ ቆጣት ነበር።
ያው አይንሽን በቃ ሁሉ ነገር አስተሳሰብሽ ራሱ እንዲታወር ነው ያደረገችው። እያንዳንዷ ነገር ግልጽ ሆኖ እንዳይታይሽ ነው ያደረገችው።
እና በጣም ነው የተጫወተችበት። በህይወታቸው ገብታ ምስቅልቅል ነው ያደረገችው። እና አበበ ማለት የተከበረ ባለትዳር፣ ሚስቱ የተከበረች ጨዋ፣ ምንም የሚቸግራቸው ሰዎችም አይደሉም። ልጆቹን አንቀባሮ የሚያኖር ወንድሜ ነበረ። አይደለም ለልጆቹና ለሚስቱ ለእኛ የሚተርፍ ነበር።
እነዚህን ሰዎች እንዴት ነው የምታውቃቸው? የእውነት እናትህ ነች ወይዘሮ ሂሩት? የእውነት አጎትህ ናቸው? እስኪ እነማን ናቸው እነዚህ ሰዎች?
ጀመር የተረዳሃት አሁን ነው አንተ። ይሄን ነገርም አይረዳትም ነበር እናቱ።
አይደለም ይኸውልሽ፣ አይደለም፣ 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 እንመድብላቸዋለን።
ለምን? ትዝታ ከእሷ ጋር በፍቅር እንትን ስላለቻት
መጠበቅ አለባቸው በዚህ ሰዓት።
ግን እኮ እንደ ልጇ ነበር እኔ እዛ ጋር ማለት
ኤርሚ እዛ ጋር እኮ ልጄ የምትልሽ ምን የምትልሽ አንቺን ለማታለል ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ እነ ቢኒ ቤት እገኛለሁ። እንግዲህ እነ ቢኒ ጋር ምን እየሰራው ነው የሚለው ነገር አብረን የምናየው ይሆናል። እንግዲህ ያ ሁላ ነገር ከተፈጠረ በኋላ ሄርሚን ወደ ቤቷ ከመለስኳት በኋላ ዛሬ ላይ ማረጋገጥ ያለብን ነገር ስላለ ከጎኔ ሶስት ሰዎች አሉ። እንግዲህ ወይዘሮ ሰላምን ሁላችሁም ታውቋቸዋላችሁ። የሄርሜላ ፍቅረኛ አክስት፣ ትክክለኛ አክስትና ሁለት እንግዶች አሉኝ። እነዚህ ሁለት እንግዶች እነማን ናቸው የሚለውን እቤት ከገባን ውስጥ ከገባን በኋላ ለእናንተ የምናሳውቃችሁ ይሆናል። ከነሱ ብዙ እውነታዎችን ዛሬ እናውቃለን። ስለነሱ ማንነት፣ ስለነሱ እንዴት ከዚህ ቤተሰብ ጋር ሊገናኙ እንደቻሉ፣ ሄርሜላን እንዴት ሊያውቋት እንደቻሉ እያንዳንዷን መረጃ ከነሱ አንደበትም እንዲሁም ደግሞ ውስጥ የሄርሜላ ፍቅረኛም ጭምር ይገኛል። አንድ ላይ እንገባና ያለው ነገር እውነታውን እነዚህ ሰዎች እነማን ናቸው፣ ምንድን ነው የሚያገናኛቸው ከ case ኡ ጋርስ፣ ትዝታስ እዚህ ላይ እነሱ ቤተሰብ ውስጥ ምንድን ነው የምትሰራው የሚለውን አንድ ላይ እያንዳንዷን እውነታውን የምናወጣበት፣ እያንዳንዷን እውነታ የምንረዳበት ቀን ላይ ደርሰናል። ለማንኛውም subscribe እያደረጋችሁ፣ ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ፣ ቪዲዮ ደግሞ like ማድረግ እንዳይረሳ። ውስጥ ከገባን በኋላ ብዙ እውነቶች ይወጣሉ። ዛሬ አብራችሁን ቆዩ፣ ተከተሉኝ፣ እንግባ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛ። እንግዲህ እነሆ ዛሬ ተመልሼ መጥቻለሁ በጣም በሚያስገርም ሁኔታ። ከዚህ ቀደም እንደተመለከታችሁት የሄርሜላ የቢኒያም ጉዳይ በጣም አስጨናቂ አሳሳቢ ደረጃ ላይ ደርሰን ነበር። አክስታቸው ትዝታ በጣም ብዙ ብዙ ስራዎችን እያደረገችባቸው ነበር። ብዙ ነገሮችን እያደረገቻቸው ነበር። በጣም በሚያሳምናቸው ሁኔታ፣ በተለይ ሄርሜላን በሚያሳምን ሁኔታ ድራማ እያቀነባበረች ስትሰራ የነበረች ሴትዮ ነች። እንዲሁም ደግሞ በጣም በሜካፕ የተደገፈ character ኦችን አዘጋጅታ ሄርሜላን ስታታላት ስታሞኛት ቆይታ ነበረ። አሁን በስተመጨረሻ ሁሉን ነገር እውነታውን እንድታውቅ አድርገናል ሄርሜላ። ከዛም ባሻገር ደግሞ እናንተንም ማሳመኛ እሷንም ማሳመኛ እውነታውን እንዲወጣ ስለፈለግን ብቻ እንደ መረጃም እንደ ማስረጃም ስለሚጠቅም ዛሬ እንግዶችን ይዤ ነው የተገኘሁት። እንደምታዩን እንግዲህ በጣም ሰብሰብ ብለን በርከት ብለን ነው የተገኘ ነው። ከጎኔ እዚህ ጋር መጀመሪያ የሄርሜላ ፍቅረኛ አለ፣ ታውቁታላችሁ ሁላችሁም። እንዲሁም ደግሞ የሄርሜላ ፍቅረኛ ትክክለኛ አክስት ከሱ ጎን ትገኛለች። ከዛም ባሻገር ደግሞ በግራና በቀኝ በኩል ሁለት እንግዶች ይዣለሁ። አዲስ እንግዶች ናቸው። እነሱ ሰዎች እነማን ናቸው፣ እነዚህ እንግዶች እነማን ናቸው የሚለውን እንግዲህ ከኔ አይደለም ወይ ደግሞ ከነሱ ሳይሆን ከራሱ ከሄርሜላ ፍቅረኛ ማንነታቸውን፣ ምክንያቱም ሄርሜላ ናቸው ብላ የምታምናቸው አለ፣ ታውቃቸዋለች። እሷ መጀመሪያ ከዚህ በፊት ተገናኝተዋል። More ደግሞ እነዚህ ሰዎች እነማን እንደነበሩ ፍቅረኛዋ ይነግረናል። ከዛ በፊት ግን ሄርሜላ ስለምታውቃቸው ከዚህ በፊትም ስላገኘቻቸው እነማን እንደሆኑ ከሄርሜላ አንደበት እንስማና ከዛ እሱ ደግሞ ትክክለኛ ማንነታቸውን ይነግረናል ማለት ነው። እስኪ ሄርሜላ ታውቂያቸዋለሽ ሁለቱንም፣ ተገናኝታችሁ ነበር ከዚህ በፊት። እንዴት ነው የተገናኛችሁት? እነዚህ ሰዎች እነማን ናቸውስ?
እነዚህን ሰዎች የማውቃቸው ያው በፍቅረኛዬ በኩል ነው። ያው እሳቸው የፍቅረኛዬ እናት ነበሩ።
እሳቸው የፍቅረኛሽ እናት ማለትም ወይዘሮ ሂሩት ተብሎ የሚጠሩት ማለት ነው።
አዎ።
እሳቸውስ?
የእሱ አጎት ነበሩ።
የእሱ አጎት። እንግዲህ ከዚህ ቀደም እንዳሰማችሁት እሷ የተዋወቀቻቸው የፍቅረኛዋን እናትና አጎት በአንድ ታሪክ ውስጥ ነው። በምን አይነት ታሪክ? በተቸገረ ቤተሰብ ታሪክ ውስጥ ነው አይደል ያገኘሻቸው? ተቸግረው እናትየውን ለመርዳት ሄደሽ ነው ያገኘሻቸው። እና በሄድሽበት ጊዜ እንግዲህ እናት በጣም የተጎሳቆለ ኑሮ ነበር የምንኖረው። አጎት ደግሞ ንብረታቸውን ቀምተው ሲያሰቃያቸው ሲያስጨንቃቸው የቆየ ቤተሰብ ነው። እንደዛ ነው አይደል የምታውቂያቸው?
በጣም ነው የሚያሳዝነው። ቤታቸው ስትሄድ ምናምን ያሉበት ሁኔታ even እንኳን የሚበሉትና የሚጠጡት እንኳን የላቸውም ነበርና።
በጣም ጥሩ። እችን ታክል ከሄርሜላ ከሰማን በቂያችን ነው። ምክንያቱም እያንዳንዳቸው ዛሬ እውነታውን የሚናገሩበት ቀን ስለሆነ ከሄርሜላችን ከሰማን በቂ ነው። እስኪ አንተ ደግሞ እነዚህን ሰዎች እንዴት ነው የምታውቃቸው? የእውነት እናትህ ናች ወይዘሮ ሂሩት? የእውነት አጎትህ ናቸው? እስኪ እነማን ናቸው እነዚህ ሰዎች?
ያው ሁሉን ነገር በባለፈው አስረድቻለሁ። ማለት እዚህ ጋር በቃ ያለው ነገር እሷም እሱም ማለት የ fake አጎቴና የ fake እናቴ ናቸው። ሁሉም ነገር የተዘጋጀው በቃ እሷ እንዳለችኝና እንደሚሆን ነው እንደ በቃ እያደረገችው የነበረው። ሄርሜላን ይዘና ስንመጣ በእርዳታ ስም እነሱ ተጎሳቅሎ እንዲሁ ሜካፕ የተሰራች፣ እሱም ደግሞ እነሱ በመጡ ቁጥር በቃ ዱላ ይዞ ቤት እየገባ እንዲያስጨንቀን፣ በቃ እንዲጮህብን፣ እንዲደበድበን እንደዛ ነበረ እየተደረገ ነበረው።
ስለዚህ እነዚህ ሰዎች ትክክለኛ እናትና አጎት ሳይሆኑ ትዝታ ያዘጋጀቻቸው ሰዎች ናቸው ማለት ነው።
አዎ በቃ የትዝታ ማለት እሷም የትዝታ ጓደኛ ናት።
እስኪ ማለት እንግዲህ እዚህ ታሪክ ውስጥ የገባሽው የእሱ እናት ሆነሽ ከሄርሜላ እርዳታ ለመቀበል ነው። በድህነት ውስጥ ያለች እናትን ሆነሽ ነው የገባሽው እና እንዴት ነበር ከትዝታ ጋር የምትተዋወቁት? እንዴት?
ከትዝታ ጋር ያው የረጅም ጊዜ ጓደኛዬ ነች። የምንተዋወቀው በስራ ቦታ ነው። አብረን እንሰራ ነበረ። በዛ ምክንያት ነው የተገናኘ ነው። ደግሞ በኋላ በረጅም ጊዜ ከቆይታ በኋላ ነው የተገናኘ ነው እና
ጠፍታ ከመጣች በኋላ ማለት ነው።
ከጠፋ አዎ ከረጅም ጊዜ በኋላ ነው የተገናኘ ነው። ከዛ በኋላ ደግሞ አገኘችኝ።
ማለት በጠፋሽ ጊዜ አድራሻሽን ታውቅ ነበር? የት እንዳለሽ፣ ማለት
ተጠፋፍተናል ብዙ ጊዜ።
የትዝታ ምን አይነት ጸባይ ነበራት?
ትዝታ እኔ ሳቃት ቃሚ ነች፣ አጫሽ ነች፣ ጠጪ ነች። በጣም አስቀያሚ ህይወት ነበራት። በጣም ታስቸግር ነበር። እኔም በአቅሜ መክራት ነበር፣ ቆጣት ነበር። በመሀል ግን ወደ ሀረር ጠፋች እና ሀረር ከሄደች በኋላ ብዙ ጊዜ ከጠፋች በኋላ ስልኩን አፈላልጋ ይመስለኛል ደወለችልኝና ተገናኘን። ኤርሚያስ የሚባል ወንድም ነበራት እና ስለ ሀብት ጉዳይ ነው እና እባክሽን እህቴ ስለዚህ ጉዳይ ውለታ ዋይልኝ አለችኝ። ምንድን ነው ስላት እኔም ያው ብትጠጣም ብታጨስም በጣም ነው የምወዳት የነበረው። ስለ እሷ ምንድን ነው ችግር ስላት እኔ ሀብት እፈልጋለሁ፣ መካፈል እፈልጋለሁ ከወንድሜ ጋር የቤተሰብ ሀብት እንደዚህ እንደዚህ አለን እና ሌላም ወንድ ፈልጊና እርጂኝ እርዱን አለችኝ። እና ወይ አንድ ወንድሜን ዘመዴን ፈለግኩኝና ከእሱ ጋር ልንረዳት ሞከር። እሷ ግን የምታደርገው ነገር ከኋላ በጣም አስቀያሚና መጥፎ ነገር ነበረ። እኔንም በድህነት እንዳለሁና ቆሽሼ እንደምትረዳኝ ሁሉ ነገር ነው ያደረገችው። ይህን ሁሉ ነገር አላውቅም። እሷን ለመርዳት ነበር ያደረግኩት ነገር። በመጨረሻ ግን እንደዚህ አይነት አስቀያሚ ነገር መሆኑን ልጆቹን ለመጉዳት እንዳሰበች ሁሉ ስረዳ በጣም ነው ያዘንኩት።
በጣም ይገርማል። ማለት ያው እንግዲህ እየሰማችሁ ነው ምን አይነት አካሄድ እየሄደች እንደነበረ ሰውን ለማሳመን እያንዳንዷን ነገር የምታደርገው እንግዲህ የራሷን ሀብት ከልጆቹ ከኤርሚያስ ልጆች ለመቀበል እንደሆነ እየተናገረች ነው። እንግዲህ ሰዎቹን እያሳመነች እንደዚህ አይነት ነገር ውስጥ እየገባች ያለችው። እስኪ ወደ አንተ ልምጣና እንግዲህ እዚህ ነገር ውስጥ ስትገባ እንዴት ልትገባ ቻልክ? ማለት ይህንን ታሪክ እንዴት ብለህ ልትቀበለው ቻልክ?
እኔ አሁን የሂሩት የሩቅ ዘመድ ነኝ እና አንድ ቀን አንድ እፈልግሃለሁ በማለት ቤቷ ጠርታኝ ይኸው አንድ የምናሳካው ነገር አለ፣ የምንሰራው ነገር አለ። ስለዚህ እኔን የምታሰራኝ አንድ ሴት አለች፣ እሷ ጋር ሄደን ብዙ ነገሮችን ከእሷ መስራት አለብን በማለት ተቀጣጥረን ተገናኘንና ከዛ በኋላ ያንን የተቀጣጠርንበት መንገድ ምንድን ነው? ማለትም ድራማ እንድንሰራ ነበር የምታደርገን። ክፉ አባት፣ ክፉ አጎት፣ ክፉ ሰው እንደሆን ነው የምታደርገው። ያንን በማድረግ ያው እኔም ደግሞ ያ እንደዛ የተሰጠኝ character ለመስራት።
አይ ማለት አሁን እዚህ ጋር እነሱ አሁን እንትን ያላሉት ነገር ነበር፣ ያልተረዱት ነገር ያለ ማለት እነሱ የገቡ ትዝታን ለመርዳት እንጂ ያው እነሱ ሄርሜላ ላይ እና ወንድሟ ላይ እንደዚህ መጥፎ ነገር እንደሚደርስ ቢያውቁበት የሚገቡበት ነገር አይደለም። እሳቸውም ስራ እንደሌላቸው ያውቃሉ እና የእሷ ጎረቤት እንትን ናቸው፣ ዘመድ ናቸው።
ስለዚህ ስራ የላቸውም ነው ድክመታቸውን ክፍተታቸውን
በቃ እንደዛ ነው። እና በቃ ከእሷ ከወጣች በኋላ እኮ ያለውን ነገር ብታየው በቃ አልገባቸውም ነገሩ። እኔም እዛ ጋር ለማስረዳትም ከበደኝ ለነሱ ማለት በቃ እዛ ጋር እየሄዱት የነበረው ከዛ እሷ ከወጣች በኋላ የሚያሳዩት ነገር በቃ የሆነ ፍቅር ናቸው። እሷ እነሱ ከሄርሜላ ጋር ስንመጣ እኛ ላይ ይጮሃል፣ በቃ ሊደበድብ እንደሳ ዱላ ይዞ በር በርግዶ ምናምን በቃ የሚገባው ነገር ያ ነገር ግን ትዝታ ነግሮ እንጂ እሱ ፈልጎ የሚያደርገው ነገር አይደለም። ነገሮች እየሄዱ ሲመጡ ግን መጠየቅ ጀመረ። ምንድነው ይሄ ነገር ብሎ እየጠየቃት ነበረ። ግን በቃ ትዝታም እያለቀሰች ነው የለመነቻቸው። በቃ ማስመሰሏን ታውቋል። አንተም ቢሆን ስንት ነገር ያደረገችው ነገር ነው። ማስመሰሏን ታውቋል። እና እያለቀሰች ነው። በጣም ባይገርም ሁላ ልብስ ይዛ ነው የምትመጣው። ስትመጣ መሬት አንደባለው ቀዳው ምናምን የምትሰጣት ሜካፕ ታስቀባታለች ፊቷን። በቃ የሆነ ነገሮች ሁሉ በጣም በቃ ከዛ በጓሮ በኩል ትሆንና እሷ እሱን እንደዛ ነው የምትለው። በቃ ሂድ ካሁን አሁን አሁን ግባ፣ እንደዚህ አይነት ነገር ነው የምትፈጥረው።
ስለዚህ እሷ ከጀርባ ሆና መደረግ ያለበት
ሁሉ ነገር ታደርጋለች። ከዛ ከሄርሜላ ጋር መተን ብር ሰተናት እንሄዳለን አይደለ? ያን ብር ትቀበላትና ድርሻ ድርሻቸውን ሰጥተው ይዛ ትሄዳለች። ያን ብር
ራሷ ነች የምትወስደው።
ነገርኩ ነው በቃ የመጀመሪያ ቀን ትዝታን ከተገናኘን በኋላ ሁሉ ነገር ካጫወተችን በኋላ በሁለተኛ ቀን ስንገናኝ እነሱን ይዛቸው መጣች። እሱ አጎቱ ነው፣ እሷ እናትክ ናት ብላኝ ማለት ነው። በቃ በዚህ ስራ ላይ እነሱ ነው እንደተጎሳቆለ አድርገን እንደዛ አድርገን ነው የምንጀምረው ብላ አስጀመረች። ያው እኔም እዛ ጋር በቃ የአባቴ ናፍቆትና ጉጉት የእናቴን ባለ እሱን ጥበቃ ያ ነገር ስላለ በቃ ሳልፈልጉም ቢሆን ገባው ለማንም ሳልነገር እነሱም እንደምታየው እያገዟት ነው። እሷ ምንም ስለ ጉዳዩ አያውቁም። እነሱ የሚያውቁት ትዝታን ማለት የቦኮ የካቶ ኤርሚያስ ያልወሰድኩት ገንዘብ አለ፣ ቦርስ ያልተካፈልኩት ድርሻ አለ፣ እሱን ደግሞ ወንድም ልጆቹ ሊበሉት ነው በሚል ተርካሻ ምክንያት ነው እነሱንም ወደዚህ ያስገባቸው። እነሱንም እንደዛ ብላ ነው ያሳመነቻቸው።
አዎ፣ በሚገርም ሁኔታ እንግዲህ በጣም ብዙ ሰዎችን የምታሳምንበት መንገድ ምንድነው? ንብረቴን ወንድሜ በልቶኛል እያለች ነው ደጋግማ ስታወራም ለብዙ ሰዎች ስታወራም የነበረው፣ ደጋግማ የምትናገር የነበረው። ቢኒ ምናልባት እየሰማ ከሆነ በደንብ እያያቸው ነው እነዚህ ሰዎች አይደለ? እህት በምን አይነት ድራማ ልትታለል እንደቻለች፣ በምን አይነት ድራማ ልትታሰር እንደቻለች፣ ከዛም ባሻገር አንቺ ራስሽ ያው አይንሽን በቃ ሁሉ ነገር አስተሳሰብሽ ራሱ እንዲታወር ነው ያደረገችው። እያንዳንዷ ነገር ግልጽ ሆኖ እንዳይታይሽ ነው ያደረገችው። ይህንን ነገር በማድረጓ ከወንድምሽ ጋር ልታለያይሽ ሞክራለች። እና እንግዲህ እቺ ሴትዮ እናንተን ሁለታችሁን ለመለያየት በጣም በጣም ብዙ ድራማዎችን ስትሰራ ነበረ። በጣም ብዙ ነገሮችን ስታደርግ ነበር። እንግዲህ ተመልከቱ እነዚህን ሁለት ሰዎች ማለት አንደኛ እሳቸውን በጥቅም ወር ደግሞ በጓደኝነት አታላ ነው እዚህ ነገር ውስጥ የከተተቻቸው። ሁለተኛ ደግሞ በእሳቸው በኩል ስንመጣ ደግሞ በጥቅም ነው። ገባችኋ? ስራ የሌለውን ሰው ፈልጋ ገንዘብን በማሳየት even እንኳን ከአንቺ የሚመጣውን ገንዘብ እንኳን ሙሉ ገንዘብ አይደለም የሚወስዱት፣ ራሷ ነበር ስትወስድ የነበረችው። ምን አይነት ስራ እየሰራች እንደነበር እንግዲህ ተመልከች። ከዛ ሁላ ባሻገር ትክክለኛ የፍቅረኛሽ የሆነው ልጅ አክስት አሉ። እሳቸው ደግሞ ትዝታን በደንብ ስለሚያውቋት ስለ ትዝታ ሊነግሩሽ ይችላሉ። ምክንያቱም የእነሱንም ቤተሰብ ምስቅልቅል ነው ያደረገችው ከዚህ በፊት። ስለዚህ በዛ ላይ እንድትተዋወቁም ስለፈለግኩ ጭምር ነው እንዲመጡ የፈለግኩት። ወይዘሮ ሰላም፣ እስኪ ስለ ትዝታ ከእናንተ ቤተሰብ ጋር ያገናኛትን ነገር እያንዳንዱ ነገር እባካችሁ እነዚህ ልጆች በዚህ አጋጣሚ እንድትተዋወቂያቸውም ስለፈለግኩ ጭምር ነው። ምክንያቱም እቺ ልጅ እንግዲህ እንደምትመለከችው የገዛ የወንድምሽ ልጅ ፍቅረኛ ሆና የቀረበች ልጅ ነች። እሱ ወንድሟ ነው። ሁለቱን ለመለያየት ነበር ያንን ነገር ስትጥር የነበረው። ከዚህ ቀደም ትዝታ ቤት ሄደን እኔ አንቺና ታላቅ ወንድሙ ሄደን መሳሪያ እንደመዘዘችባችሁ ነበር አይደለ? ያን ነገር ራሱ እያንዳንዷን ነገር ትዝታ ከበፊትም ጀምሮ ምን አይነት ሰው እንደነበረች፣ እንዴት አቶ አበበን ከዚህ ዛ ልትጠፋ እንደቻለች እያንዳንዷን ነገር እንድታሳውቂያቸው እፈልጋለሁ። እንደነሱም ጭምር ማለት ነው። እናንተም ትዝታ ማን እንደሆነች፣ ትክክለኛ ማንነቷን፣ ትክክለኛ ምንነቷን፣ ለምን ጠፍታ ሀረር እንደሄደች ራሱ ይኸው አሁን ከእሷ አንደበት ትሰሚያለሽ ማለት ነው።
አዎ እንግዲህ እንትና ትዝታ ማለት በጣም ሄርሜላ ልጅ ነሽ እናንተ አታውቋትም። በጣም መጥፎ ሴት ናት። እና ይሄ የወንድሜ ልጅ ነው፣ የአበበ ልጅ ነው። እና በጣም ነው የተጫወተችበት። በህይወታቸው ገብታ ምስቅልቅል ነው ያደረገችው። እና አበበ ማለት የተከበረ ባለትዳር፣ ሚስቱ የተከበረች ጨዋ፣ ምንም የሚቸግራቸው ሰዎችም አይደሉም። ልጆቹን አንቀባሮ የሚያኖር ወንድሜ ነበረ። አይደለም ለልጆቹና ለሚስቱ ለእኛ የሚተርፍ ነበር። እና ትዝታ ማለት በጣም ባለጌ፣ ምን ልበላችሁ፣ በቃ ሰው ጎረቤት ሰፈር የጠላት፣ በቃ የምታጨስ፣ ለመነገሩ ስለምጠጣ ስለምታጨስ ስለምቅም ከራሷ ጋር አልነበረችም። ገባሽ? ራሷን በቃ እንደ ሰው አይደለም የምቆጥረው፣ ለመጥፎ ብቻ የተሰራች ሴት ናት። እና አበበን ስቅይት ታርጋ በቃ ወይ አልገደለችው፣ ብገለው እኮ ቢሞት ወይ እንቀብርና እንገላገል ነበር። ታገር አገር ሀረር ይዛ ሄዳ ስትጫወትበት ስታሰቃይ የከረመች ሴት ናት። እና ባለጌ ሴት ናት። እንኳን አንቺ ለአንቺ ቀርቶ አይደለም እሷ ለወንድሞቿ ለቤተሰቦቿ ለሁሉም አትጠቅምም። እና ትዝታ ማለት በጣም መጥፎ ሴት፣ በሰው ላይ የምትጫወት፣ እግዚአብሔርን የማትፈራ ሴት ነበረች። እና ይህን ነው እኔ እዚህ ድረስ ነው የማውቃት። እንዴት ብዬ እንደምገልጻት ራሱ እኔ አልችልም። ይከብዳል። የእሷ ነገር በጣም ከባድ ነው። የወንድሜ ልጆች ጭውት ነው ያለችባቸው። ጭውት በቃ ቤተሰቡ ምስቅልቅሉን ነው ያደረገችው። የሚገርመው ደግሞ በአዲስ ይሁን እነኛ ይሁን የአበበን ባለቤት ጓደኛ ሆና ቀርባ ነው እንደዚህ ያደረገችው። የወንድሞቿን ልጆች እንደዚህ ታደርጋለች። በጣም ባለጌ ናት። በጣም በጣም ምንም አታውቋትም። እውነት በጣም ፍሯት። እውነት በጣም ባለጌ መጥፎ ሴት ናት ትዝታ ማለት ማለት ነው። እዚህ ድረስ ነው እኔ የማውቃት። እንግዲህ ትንሽ ልጅ ነው፣ የሚያውቀው ነገር የለም። እነሱ አሁን ትልልቆች ናቸው፣ ግን እሷ በእድሜ እርግጠኛ ነኝ የምታንስ ነው የሚመስለኝ። ግን እሷ በጣም ማሳመን ትችልበታለች። በቃ መናገር፣ ብር አለኝ ትላለች፣ ትሰጣለች፣ ታስፈልጋት ብር ትከፍላለች። የውሸት ድራማ መስራት በጣም ትችልበታለች። እና እነሱንም ሸውዳታላ። እሷንም እህቴን ምንም አታውቅም፣ እሱም እንደዛው። እነሱ የእውነት መስሏቸው ነው ይሄ እዚህ ውስጥ የገቡት። እና እሷ ምላሷ በጣም ማንንም ማሳመን ትችላለች። ማንንም አይደለም ግለሰብ ለምን ጳጳስ አይሆንም ታሳምናለች። በጣም ኃይለኛ ምላስ ነው ያላት። አይታሊያንም እንዴት አርጋ ሽጉጥ እስከ መምዘዝ ድረስ ደርሳ በኋላ ምንድን ነው ያደረገችን? ጭራሽ ልገለን ነው የተነሳችው። በቃ አነጋገሯ ሁሉ የውሸት፣ ሁሉ ነገሯ የውሸት ነው። ግን እነሱ አልተረዷትም ነበረ እና ስላልተረዷት እና ስላላወቋት ነው እዚህ ውስጥ የገቡት እነሱ ማለት ነው። አበበ እንግዲህ አሁን በፊት ሞቷል ነው ያለችው ትዝታ። በኋላ ደግሞ ያው ባለፈው እንደሰማሃት አንዴ አለ ትላለች፣ አንዴ እኔ ያልወሰድኩትም ትላለች፣ እኔ ምንም አላደረኩትም ትላለች። እንደውም እሱ ታላቅ ወንድሙ ጋር ሆነን ነበር የምንፈልገው አበበ። እሱማ ተይዟል። ትዝታ አጥምደዋለች ከሄርሜላ ጋር፣ ከወንድሙ ጋርም ተጋግዘው እንዳይፈልጉት አበበን እሱን አሸሸችው። ከእሷ ጋር እንደ ወዳጅ አድርጋ አገናኘች። ስሯን ትሰራለች። እና አሁን እኛ የምንፈልገው የወንድማችን ሞቶም ይሁን እንዳለም የት እንዳደረገችው ራሱ ስለ ወንድማችን አሁን እኛ አናውቅም የት እንዳለ። ሬሳውን እንኳን አግኝተን ብንቀብረው ጥሩ ነበር። ትዝታ ማለት እንደዚህ አይነት ሰው ነች፣ አክስታችሁ ማለት ነው። እናንተ እንግዲህ እስኪ እናንተ ምንድን ነው ስለ አክስታችሁ ምንድን ነው የምትሉት? አሁን እናንተ ምንም አታውቁም። በቃ እሷ ማለት መጥፎ ሴት ናት። በቃ ለእናንተም አትመለስም ማለት ነው።
እኛ የምንፈልገው በቃ እንዳልኩ ስለ ውስጣችን ተጎድቷል። እኔ ሁላ መስዋዕት የከፈልኩበት ነገር እንዲፈጸምልኝ ይፈልጋሉ። ለምን የሰው ህይወት በጥብጫለሁ አይደል? ለዛም ቢሆን በቃ የምፈልገው እኔ አባቴ በቃ እኔ አሁን ናፍቆኛል። አባቴ መቅበር አይደለም በቃ እኔ በህይወት እንዳለ ይታወቀኛል። በህይወት ኖሮ አይደለ እንዴ ይሄን ሁላ መከራ የሞከርኩት።
አልሞተም፣ ወንድሜማ አልሞተም፣ አቤማ አለ። ግን የት እንዳደረገችው ስለማናቅ ብቻ ነው አሁን እንዴ እንትን የምንለው። ያሳዝናል በጣም።
የሁላ ነገር እንትን ብላል።
እኛ ምን በድለናት እንደዚህ የምታሰቃየን? ማለት ሰው ምን አድርጓታል? በዚህ ደረጃ የሰውን ስቃይ እንደዚህ መስደስታት ሰይጣን ይመስል በቃ የሰውን ደም። እኛና እሷ አንድ ቤተሰብ መሆናችን ማለት ከአንድ ሰው ማህፀን የሆነ አንድ ዘር በመሆናችን ሁላ በጣም በጣም ማለት መቀየር አልችለውም። ግን በቃ ሰው እንዴት የወንድሙን ልጆች አባልቶ የወንድሙን ልጆች አጣልቶ በዛ ላይ ሰው ትዳር ማለት እንዴት ምን አይነት ሰይጣን ነው?
ክፉ ሰው እንደሆነች ምናምን አውቅ ነበረ ከድሮም ጀምሮም ቢሆን ማለት ነው። በትንሹም ቢሆን አስታውሳታለሁ። ግን እስከዚህ ድረስ ግን ደግሞ ያድጋል ብዬ አስቤ አልነበረም። እንዴት ሙሉ ሀገር ባንዴ ታሰሳለች? እዚህ ጋር ብትሄድ ያኛውን፣ እዛ ጋር ብትሄድ ሌላኛውን መርዘዋለች። በገንዘብ የሚቻለውን በገንዘብ ካልሆነ ደግሞ እንደተበደለች አድርጋ ማለት የሆነ በጣም ብዙ አመት እኮ ልታስብ ይገባል። እንደዚህ አይነት ሴጣናዊ ስራ ለመስራት እኮ ምን ያህል አመት እኛ ላይ ብትቀምር ነው ይሄን ያክል? እና ደግሞ አበበ ስላላችሁት ሰውዬ እኔ ምንም አላውቅም።
ስለዚህ
አዎ አየህ፣ ያኔ ራሱ የሚገርም ነገር እየመጣ እናንተ ቤት እንዲያድር የምታደርገው እሷ ነበረች። ሁለታችሁ እንድትጣሉ ነግሬያለሁ። ሁሉን ነገር የነበረው ነገር ጠቅላላ ያው ቁጭ ብለን ባወራንበት ወቅት ተነጋግረናል። ሄርሜላን አንተ ጋር ይዣት በመጣሁ ሰዓት፣ ከዛ ይዣት በመጣሁ ሰዓት አውርተናል። ያን ያወራነው ነገር በጠቅላላ ምን እንደነበረ እውነታው። ስለዚህ ያ ሁላ ነገር እንግዲህ አበበ የተባለው ሰው የእሷ አባት ነው። እሱንም እኮ even እሱንም የያዘችው እኮ አባትህን በአካል ማግኘት የምትፈልግ ከሆነ አባትህን እንዳገናኘህ ሄርሜላን በፍቅር አጥምዳት ነው። ይሄ ነው ድርድሯ። ምክንያቱም አባቱን እንግዲህ ለረጅም ዓመት ከዚህ ይዛው ጠፍታለች። ከዛ ደግሞ ዜና ሰምተዋል እነሱ ሞቷል የሚባል ነገር። እንግዲህ ሞቷል ተብሎ ራሱ አልቀበሩትም። ግን በቃ ቤተሰቡ ግራ በተጋባ ሁኔታ ውስጥ ከባድ ሐዘን ውስጥ ነበረ። ድንገት ጠርታው ታዲያ አባትህን በአካል ማግኘት ከፈለክ ይሄን ነገር አድርግልኝ ካለችው የማያደርግበት ምክንያት አይኖርም። ምክንያቱም ለእናቱን እንባ ማበስ ይፈልጋል ይህ ልጅ። እናቱ በጣም ታሰቃይታለች። እንግዲህ በቁርባን የተጋባ ሰው ነው። ከቁርባን ከተጋባበት ትዳሩ ነው ፈንቅላ ይዛው የወጣችው።
አሁን ላይ ከድሮ እንደ ድሮ አይደለም life ኣችን ያለው። ማለት ከእነሱ እሷ ይዛው ከጠፋሽ በኋላ እናቴ እኔና ወንድሜ ስታሳድገን የነበረው ጉሊት የተረቻች። አሁን ደግሞ አቅሟ በጣም ደክሟል። ቀን በቀን ነው የምታለቅሰው። ፊቷን ብታየው ቀን በቀን በማልቀሷ ሰንበር በሰንበር ሆኖ ጠቋቁራ ነው ያለችው። እኛንም አታዳምጠን።
ሲጀመር የተረዳሃት አሁን ነው አንተ። ይሄን ነገርም አይረዳትም ነበር እናቱ።
አይደለም ይኸውልሽ፣ አይደለም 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 ሰላም፣ እኔም ይሄን ነገር እንድትረጁ እፈልጋለሁ ወይዘሮ ሰላም።
ለምን? ትዝታ ከእሷ ጋር በፍቅር እንትን ስላለቻት።
ትዝታም ያሰረችው እሱ ሲጀምር ከኔ ጋር በደንብ አውርቶናል። እሱ እዚህ ነገር ውስጥ ሊገባ የቻለው የእናቱን እንባ ለማበስ ነው። መጀመሪያም የእናቱን ስቃይ ተረድቶታል።
ያንን ስቃይ ለማብረድ ሲል ነው እዚህ ነገር ውስጥ አባቱን ይዞላት ለእናቱ የሚሄድ ስለመሰላት ጭምር ነው፣ ስለመሰለው ጭምር ነው እዚህ ነገር ውስጥ የገባው።
እኔ እንጃ ግን በዛ መሀል ግን እኔ ታላቅ ወንድሙ ስንፈልገው እሱ የለም።
አዎ፣ የሌለበት ምክንያት ያ ነው እንግዲህ። ምክንያቱም ልጅ በራሱ መንገድ አባቱን እንደሚያመጣው እርግጠኛ ነበር። ትዝታ እንደምታገናኘው እርግጠኛ ሆኖ ነበር።
ይህን ነገር እናንተ መናገር ማለት የሆነ ችግር እንዳለ እሷ ከእሷ ጋር የሆንኩ ያለሁበትን ምክንያት ብነግራችሁ እኔ አባቴ ላይ የሆነ ነገር እንደምታደርግበት ስላመንኩ ነው። ማለት እሱ ጋር እሷ በእሷ እጅ ነው ያለው። So በቃ እሱ ላይ የሆነ ነገር ታደርጋለች ብዬ ነው ያሰብኩት። አውቃለሁ፣ ቤተሰብም አለ፣ ማንም ሰው ሊረዳኝ አይችልም ይሄን ነገር። ግን ደግሞ በቃ እዚህ ጋር ያው እውነቱ ባወቅኩበት time ልርቅ ትቻለሁ። በዛም time እኔ ላይ የሚደረሰ ነገር አለ፣ እሱን እናውቃለን ሁላችን። አሁንም ቢሆን እኮ ከዛ ድርጊቷ እኮ አልቆመችም፣ ይህን እናውቀዋለን። ስለዚህ እኔም በቃ ለዛ ነው እንድትረጂ የምፈልገው፣ ትቻችሁ ወይ እናቴንም እንትን ሳላል ቀርቼ አይደለም።
የምር እኛ አሁን እቺን ሴት ወዲያውኑ በቁጥጥር ስር ካላስዋልናት ንግግራችሁ ይሄን ነገር ቁጭ ብለን እዚህ ጋር ለተወያየንበት ራሱ አንቺ ጋርም አንተ ጋርም የሚደርስ ጉዳት ይመጣል። በጣም ክፉ ከመሆኗ የተነሳ ማለት ነው።
ምን አይነት ኃይል ነው ያለው ይሄን ያክል ሰውስ?
ምክንያቱም ይሄ ልጅ እውነታውን ሲያውቅ ከዚህ ስራ መውጣት ፈልጋለሁ ሲል አስደብድበው ነበር። አሁንም እናንተ ደግሞ እውነቱን ስለተናገራችሁ እናንተ ላይ ጥቃት መሰንዘሩ
እውነት ነው፣ እውነት ነው። ታደርጋለች ልጅቷ። በጣም ሰይጣናዊ ስራ ነው ያለባት በላዋ ላይ እና ይህን ነገር ሁሉንም ነገር ታደርገዋለች። አሁን እኔ ራሱ እያሰብኩ ነው ያለሁት ስወጣ ይህን ነገር እንዴት ታደርገኛለህ፣ ይህን ነገር ተሰማች ታጠፋኛለች እያልኩ እያሰብኩኝ ነው ያለሁት። እና ግን እኔ እነዚህ ልጆች ያን በጥቅም ይዛኝ በማጣት ያንን ነገር በክፍት በማጣት መሀል ያችን ክፍተት ተጠቅማ እነዚህን ልጆች ስለጎዳኋቸውና ስላስቀየምኳቸው ሳላቅ ነው፣ አውቄ አይደለም። ስለዚህ በጣም ይቅርታ ጠይቃችኋለሁ ልጆች፣ በጣም ነው ይቅርታ የምጠይቃችሁ። ይሄን ነገር አላወቅኩም። ያው ችግር መቼም እናንተ ታውቃላችሁና ችግር የማያደርገው ነገር የለምና ስለ ቸገረኝ ያችን ሳንቲም ስላገኘውኝ ሰው ጎዳለሁ ብዬ ሳይሆን እኔ ጥቅሜን ነበር ያሰብኩት እና በጣም ይቅርታ ጠይቃችኋለሁ።
አዎ፣ ትልቁ ነገር
ተቀብለናል ማዘርዬ። ይሄን ያክል በጣም ስጋት አይግባሽ። ከፈለግሽ ደግሞ ጥበቃ አስቀምጥልሻለሁ ቤትሽ።
አዎ፣ ማለት still እዚህ ጋር ሁላችንም በዚህ ሰዓት እርስ በርስ የምንጠባበቅበት ጊዜ ነው። እርስ በርስ የምንደጋገፍበት ጊዜ ነው። እቺ ሴትዮ በጣም መጥፎ ከመሆኗ የተነሳ ማንንም ልታጠፋ ትችላለች። ነግሬያቸዋለሁ። የእሱ ታላቅ ወንድምና አክስትየውን እንግዲህ ቤቷ ይዤ በሄድኩበት ሰዓት መሳሪያ ሁላ መዛን ያስወጣችን ከቤት። ስለዚህ ምንም ነገር ከማድረግ ወደኋላ አትልም። እሱንም ቢሆን አስደብድበዋለች። ስለዚህ እናንተም ያው ከለላ ጥበቃ እንዲደረግላችሁ እናደርጋለን፣ ግዴታ ነው።
ምክንያቱም ለኛ ለእናንተ ለወንድሞቿ ልጆች ራሱ አትመለስም።
አዎ፣ ምክንያቱም አዎ፣ ምክንያቱም እቺ ሴትዮ በመንገዷ ላይ የሚገባ ሰው በጠቅላላ ማጽዳት ነው ያዘችው።
እኛማ ምኗም አይደለም።
አዎ፣ ለምንም ነገርኩ እኮ፣ እኔ ጓደኛዬ ነች።
በመንገዷ
ብዙ ጊዜ አብረን በልተን ጠጥተናል። ብዙ ነገር አሳልፈናል። በምክርም ደረጃ ተይ ብዬ መክሬያታለሁ። ግን ልትወገድ አልቻለችም እና ለምንም ነገር አትመለስም። ለምንም ለዘመድም ሆነ ለባዳም ለጓደኛም አትመለስም። እሷ ግን እንደ ወንድ ድንጋይ ይዛ ሰውን የምታሯሩጥ፣ ወንዱን የምታሯሩጥ፣ ሁለተኛ ደግሞ ራሱ ጩቤ ሁሉ ትይዛለች። ምንም እንትን የላትም። እሷ ሰይጣናዊ ስራ ነው የምትሰራው።
በፊት በነበረችበት በጣም እየሰማሁ ነበረ።
በጣም ኃይለኛ ነች።
በፊት የነበረችበት life በጣም ከባድ ነበረ። ማለት ጎረምሳ ነበረች። በቃ ልክ እንደ ጎረምሳ እንደ ወንድ ልጅ ነበር የሚያደርጋት ሁላ ተብሏል በፊት እና ተያይዛ ከወንድ ለወንድ ጋር ተናንቃ ትጣላ ነበር።
በጣም ኧረ በጣም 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 እግሯን አንስታ ነው የምትማታው። እኔም ከቀረብኳት በኋላ ነው ይሄን ባህሪዋን አወቅኳት። እንዳርቃትም ትገለኛለች ብዬ ስጋት ላይ ሁኜ ነው በግድ አሁንም ቢሆን ቀርቢያትና ይሄን ነገር እንድፈጽም ያደረገችኝ ፈርቼ ነው። ፍርሃት ነው። ህይወት ነችና መቼም ታሳዝናለች። ልጆች አሉኝና ልጆችን ታጠቃብኛለች ብዬ ነው። ምንም አይጋርዳትም። እሷ የሚጋርዳት ነገር የለም። የምትጠቀማቸው ነገሮች ሁሉ የሚገፋፋት ነገር ይመስለኛል። ብዙ ነገሮች ትጠቀማለች።
በጣም ከባድ።
የእኛም ማለትም እኔም ራሴ የሰፈር ሰው ከሰፈር ሰው ጋር ያለኝ ግንኙነት relation ያን በመጠበቅ ነው እሷም እኔን ልታገኘኝ የቻለችው፣ ሰው እንዴት እንደሚያከብረኝ በመስሪያ ቤትም በምንም። እና ስለዚህ እኔ በጣም አዝናለሁ። የኔን እያንዳንዱን condition ብታውቂው ጥሩ ነው። በጥቅም ነው ገፋፍታ እዚህ ያደረሰችኝ። ስለዚህ ይቅር ብትይኝ ደስ ይለኛል እና ዓይንሽን ሳይ ራሱ በጣም ነው ያዘንኩት።
ስለዚህ በጣም እንግዲህ የሰማነው በጣም ጨካኝ እንግዲህ ከድንጋይ አልፋ ወደ ጩቤ የገባች ናት። በጣም ያሳዝናል። ስለዚህ እኔ እንዲህ አይነት ነገር ያው መቼም ስራ ባለመኖሬ ነው ገፋፍታ እንዲህ ውስጥ የከተተች። የምቀበላት ብር ራሱ እኮ ምንም እኔ እንጃ ቤት ውስጥ ሆኜ ራሱ ሳስበው ራሱ እንዴ ምን እየሰራው ነው? ምን ነው እንደዚህ አይነት ነገር ቢቀርብኝ እያልኩ ነበረ። ስለዚህ ይቅርታሽ
እንግዲህ በመሀል ደግሞ ወንድሜ እኔም እንድንጠቀም እኔ በልቼ ብቻዬን አንተ ጾምህን እንዳታድር ካለን ችግር አኳያ ያንን በማሰብ ነው እዚህ ነገር ውስጥ የከተትኩህና እኔንም እንግዲህ ያው አንተ ይቅርታ አድርግልኝ። እኔ ነኝ ገፋፍቼ እዚህ ያደረስኩ እና እዚህ መጥፎ ነገር ውስጥ ያስገባውህ አለማወቄ ነው እና ይቅርታ አድርግልኝ አንተ።
እውነት በጣም በጣም ደስ የሚል ነገር ነው። ምክንያቱም እዚህ ጋር ሁላችንም እንግዲህ የታሰርንበት መንገድ አለ፣ የታሰርንበት ነገር አለ፣ የተያዝንበት ችግር አለ። ማናችንም የተሟላ ነገር የለንም። ሁላችንም ጉድለት አለብን። እሷም እንግዲህ ጉድለታችንን እየተጠቀመች ነው ሁላችንም ላይ የገባችብን። ሄርሜላ እንግዲህ ወንድ አታውቅም፣ ከዚህ በፊት ፍቅር የሚባል ነገር አታውቅም። የመጀመሪያዋ ፍቅር እንግዲህ ለፍቅር ቀላል የሆነችውም ለዛም ጭምር ነው እንግዲህ ከእሱ ጋር እንድትገናኝ በደካማ ነገር በፍቅር የሚባል ነገር ነው እንግዲህ የገባችበት። ከዛም ባሻገር ደግሞ ሌላ ደግሞ የደካማ ጎኗ የሄርሜላም የቢንያምም የተቸገረን ሰው የመርዳት ባህሪያቸው እንግዲህ ያው የዘውትር ተግባራቸው አንድ እንደ ደካማ ጎናቸው አድርጋ ነው ተጠቅማ የገባችባት። ምክንያቱም የሚረዳ ሰው አለ በሚል ነው እንግዲህ ልትያዝ የቻለችው። እናንተም ብትሆኑ ደግሞ በጥቅማችሁ መታ በድህነታችሁ በሌላችሁ ነገር አይታ መታ ነው እዚህ ነገር ውስጥ ልከታችሁ የቻለችው። እሱንም እንደምትመለከቱት በድክመቱ በአባቱ በናፈቁ አባቱ መታበት ልታስራችሁ የቻላችሁ። ስለዚህ ሁላችሁንም በሚገባ ሊያስራችሁ የሚችለውን ነገር አዘጋጅታ ነው ይዛ የመጣችሁና እናንተ ጋር ምንም አይነት ጥፋት የለም። በቃ አላወቃችሁም። ሁላችንም የሰው ልጆች ነን፣ እንሳሳታለን። ትልቁ ነገር ግን ዋና እውነታውን አውጥተን እንደዚህ በእግዚአብሔር ስም ይቅርታ መጠያየቁ ትልቅ ነገር ነው። ሀቁ ማውጣት ምንም ጊዜ የላችሁ እናንተም ሆናችሁ ውድ ቤተሰቦቼ እንድትገነዘቡት የምፈልገው ነገር ምንድን ነው? ማንም ሰው በውሸት ሀብት ቢያካብት ራሱ ሀብቱ ይወድማል፣ አይጠቀምበትም፣ እሳት ነው የሚሆንበት። በቃ ይሄ ነው እየሆነ ያለው። ማንም ሰው ዋሽቶ ለማግኘት የሚጥረው ነገር አይሳካለትም። እቺ ሴትዮ በጣም ብዙ ነገር አደረገች። እነዚህን ሰዎች በጣም ብዙ ይኸው መጨረሻዋ ግን እሷ ነች እየወደቀች ያለችው። በጣም አሰማምራ ነበር፣ በቃ ጫፍ ደርሳ ነበር። እንግዲህ እነዚህ ልጆች ለመለያየት እኔ ነኝ ጠበቃውን አናግሬው ጠበቃው ጉዳዩን እንዲያጓትቱ ያደረኩት እንጂ ጠበቃው እነሱም ሁለቱም ተስማምተው ሀብታቸውን ሊከፋፈሉ ነበር። ሀብታቸውን ቢከፋፈሉ ደግሞ እቺ ልጅ ሀብቷን በጠቅላላ ለእሷ ትሰጣለች። እቺ ጎዳና ወዳቂ ነበረች። ግን እግዚአብሔር ይመስገን ያ ሁላ ነገር አልሆነም፣ አልተሳካለትም። ምንም ጊዜ መጥፎ የሚያስብ ምንድን ነው አንዳንዴ በቆፈሩት ጉድጓድ መቀበር አይቀርም ይባላል አይደል? ስለዚህ እቺም ሴትዮ እንደዛ ነው እየሆነች ያለችው። አሁንም ቢሆን ገና ገና እጅ ለእጅ ተያይዘን እውነት እኛ እርስ በርስ መረጃዎችን እየተቀባበለን ገና አቶ አበበ ያለበትን ቦታ ራሱ ፈልገን የምናመጣበትን ሁኔታ እናመቻቻለን።
አሁንም ቢሆን ሄርሜላም ሆነች ወንድሟ ሁላችንም ያበበም ልጆች ባለቤቷም እኔም እህቷ አለው ያበበ ተባብረን ጓደኛዋም እሱም መፍራት የለባቸውም። ትዝታ እንዲህ ነች ምናምን እያልን መሸሽና ተሷ መደበቅ የለብንም። በርትተን ሄርሜላም እናንተም ታውቃላችሁ። በቃ ምንም አክስታችሁ ብትሆንም ምንም እንደዚህ አይነት አረመኔ አክስት ምን ትሰራለች? አሳልፎ ለህግ መስጠት ነው ያለብን። እናንተም እኛም ተባብረን ተጋግዘን መሸሽ አይደለም። ለምን እንሸሻታለን? ማነች እሷ? አንድ እኮ ነች። እኛም የምንተባበር ከሆነ ለምን ታሸንፈናለች? ለምን እንፈራታለንስ? ለምን እንሸሻለን? ስለዚህ አሳልፈን እሷን ለህግ መስጠት አለብን። በቃ እናንተ ተባብራችሁ ማለት ነው። እኛም አለን፣ እሱም ታላቅ ወንድሟ አለ፣ እኔም አለው። በቃ ሁላችንም እሷን አሳልፈን ለህግ መስጠት ነው ያለብን።
ያው እኔ እንዲያውም እኔ ላይ የተሰራውን ስራ አልገባኝም አላወቅኩም እንጂ የሆነ ቀን ማታ ላይ እኔ ተኝቼ የሆነ ሀረር ካለ ሰው ጋር ታወራለች እና በስልክ እንዳያገኙት መረጃዎቹን አጥፉ ምናምን ነገር ትላለች።
እውነትሽን ነው ሄርሜላ?
አዎ ለምን አሻሉ እና ምንድነው ይመስለኛል እናንተ እንዳታገኙት ነው። እኔ ግን እንደዚህ አይነት ታሪክ ውስጥ ያው እንደዚህ አይነት ታሪክ መኖር ነው ያወቅኩት አሁን በቅርቡ ነው። ግን ያው
ነግሬያለሁ። እኔ መጀመሪያ በቃ በህይወት እንዳለ አውቃለሁ
እኮ አሁንም ቢሆን አንተ ተረጋጋና አሁንም ቢሆን ምንድነው ያው መፍትሄ እጃችን ላይ አለ። ያው እንደተባለው እንግዲህ ከፈጣሪ ጋር ያው ተባብረን
እኔም እንዳለ ሰምቻለሁ እኮ ከዚህ በፊትም ነግሬያቸዋለሁ ለእናንተም አቶ ዘሪሁን የተባለ ሰውዬ አናግሬያለሁ በስልክ እዛ ካለ ሰው ጋር ባለቤቱንም እዚህ አግኝቻቸው አናግሬያቸዋለሁ። አጋጣሚ እዚህ እህታቸው ወልዳ ለመጠየቅ መጥተው ነበር የአቶ ዘሪሁን ባለቤት። አቶ ዘሪሁን ማለት ደግሞ የአቶ አበበ ሀረር ላይ ጓደኛው የነበረ ሰው ነው።
አግኝቶታል። አግኝቶት ከዚህ በፊት ራሱን ረስቶ ነው መንገድ ላይ ያገኘው። ራሱን ረስቶ ሰው ረስቶ እንዳገኘው ነበር የነገረኝ። ስለዚህ ያንን ነገር ተጠቅማ አሁን ይሄን አቶ አበበን ደብቋለች። እርግጠኛ ነኝ እኔ በህይወት እንዳለ እኮ አውቀናል እኮ አሁን እኮ ግን ደግሞ የት እንዳለ ነው ልናውቅ ያልቻልነው። ይሄንን ደግሞ ሁላችንም በራሳችን መንገድ እንደምንም ብለን ለማጣራት ለመውጣት እንሞክራለን። ከዛ ባሻገር ደግሞ እቺን ሴትዮ ግዴታ መክሰስ አለብን። አንደኛ ሁለታችሁ ላይ ለፈጸመችው፣ ሁለተኛ ደግሞ አንቺ ሄርሜላ በተለይ አንቺ መክሰስ ትችያለሽ። አንቺን አታላሻለች። አንደኛ እዚህ ጋር በእርዳታ ስም ሌላ ገንዘብ ስትበዘብዝ ነበር። ይሄ ያስጠይቃታል። ለምስክርነቱ ደግሞ ይሄው ራሳቸው አሉ የቀረቡት ሰዎች።
አዎ፣ እኔም እንደውም አሁን ያለ ነገርኳቸው ነገር አለ። እሷ በጣም ከክፋቷ የተነሳ ልጅቷ ስመጣ ቡና ፌና ወይ ሻይ በምትፈልገው ነገር ጠብ አድርጊና ይሄን ነገር ስጫት ብላ በፌስታል የተጠቀለለ ነገር ሰጠችኝ። እኔም ደግሞ ልጆች ስላሉኝ ይህን ነገር አላደርግም እልና ከጀርባ በኩል ቤት ስላለ እዛ ተደብቃ ስለምሰማኝ ግዴታ ማፍላት አለብኝ። እሷን ጠርቼ ድምፄ መስማት አለባት። ስጠራ ጠጪ ምንም ስል መስማት አለባት። ግን እኔ የምሰጣት ንጹህ ነገር ነው። ያ የተቋጠረውን ነገር ግን ለብቻ ዝም ብዬ አስቀምጨዋለሁ እና እኔ ለዚህም ይሄንን ይዤ ምስክር ልሆናችሁ አለሁ። ባለ ሙሉ ፈቃደኛ ነኝ።
አይ በቃ እንደዚህ አይነት ነገር ልታደርግ እንደምችል ስለማቅ ከዚህ በፊት ጠይቄ ነበር አይደል? አንተ በምግብ ምናምን ወይ ደግሞ በሆነ ነገር ሰጥታ ታውቃለህ መድኃኒቶች ምናምን ብዬ ጠይቄ ነበር። እንደዚህ አይነት ነገር ታደርጋለች ብዬ እርግጠኛ ነበርኩኝ። ግን ይኸው በስተመጨረሻ በእሳቸው በኩል እንደነበረ ይሄ ነገር የሚከናወነው አውቄያለሁ። ግን እግዚአብሔር ይስጣቸው ይሄን ነገር አለማድረጋቸው። ይሄን ነገር ደግሞ ተደርጎ ቢሆን ኖሮ ሄርሜላ ምን አይነት ደረጃ ላይ ልትደርስ እንደምትችል ማሰብ ነበረብን። ወይ አብዳ ራሷን ማንነቷን ስታ የሆነ ቦታ ነው ምናምን or ደግሞ እስካሁን ድረስ ምንም ነገር ብንላት ላናሳምናትና ከራሷ ከጉያዋ ስር ሆና ልትቀመጥ ትችል ነበር። ግን ደግሞ ይመስገን
ልትሞትም ትችላለች ልጅቷ።
አለመሆኑ ይመስገን።
ይሄ ነገር ምን እንደሆነ አላውቅም።
የእሷ ችግር አሁን ማለት እዚህ ጋር የሆነ ነገር ከኔ ጋር የሆነ time እኮ መጋጨት ጀምረን ነበር ከትዝታ ጋር ማለት ይሄ ነገር ሙሉ ለሙሉ ከማቆም በፊት ማለት በቃ የምትነግረኝን ነገር እሺታ እምቢ እያጣሁ ስሄድ አንተ ልጅ ይቺ ልጅ አፈቀርካት የእውነት ወይስ በቃ ምንድን ነው አባትን ማግኘት አትፈልግም እሷን የምበልጥብህ በቃ የማይሆን ነገር ነበር የምትናገረው። ለዛም ይመስለኛል እንደዚህ አይነት መድኃኒት አልሰጠች አፍቅራታል ብላ ስላሰበችኝ የምር ማለት ነው። ለዛ ነበር።
አዎ እና በጣም በቃ ይሄን ያክል ነው እንግዲህ እቺ ሴትዮ ምንም ነገር የምትፈልገውን ነገር ለማግኘት ስትል ምንም ነገር ታደርጋለች። የማንንም ቤት ትበጠብጣለች። ማንንም ማጥፋት ካለባት ታጠፋለች። ልንገራችሁ። ስለዚህ አሁንም ራሳችሁን እየጠበቃችሁ ራሳችሁን እየተከላከላችሁ እንደምንም በደህና እንድትቆዩ እፈልጋለሁ። እኛም የቻልነውን ሰው እንመድብላችኋለን። መጠበቅ አለባችሁ በዚህ ሰዓት።
ግን እኮ እንደ ልጇ ነበር እኔ እዛ ጋ ማለት
ኤርሚ እዛ ጋር እኮ ልጄ የምትልሽ ምን የምትልሽ አንቺን ለማታለል ነው። አሁን ይኸውልሽ፣ አሁን ሁሉም ነገር አልፏል። እንኳን በደህና ወጣሽ ከዛ ቤት።
እሷ ግን በቃ እንዴት ይዚ
አይሽ አንቺ ሆደ ቡቡ ነሽ፣ በጣም ቀላል ነሽ ለሷ። በቃ እንደፈለገች ልታደርግሽ የምትችል አይነት ሰው ስለሆንሽ ነው እንደዚህ ያደረገችሽ።
ይኸውልሽ ልጄ አሁን አንቺ አታልቅሽ፣ እግዚአብሔር አለ ከአንቺ ጋር ስለሆነ ተርፈሻል።
በእኔ ምክንያት የዚህ ሁሉ ሰው ህይወት
ይኸውልሽ ተርፈሻል። እኔም እንዳንቺ ልጆች ስላሉኝ አልጨከንኩብሽም። ስጪ እንዳለችኝ ገንዘብ ገዝቶኝ ብሰጥሽ ቆይቶ ወይ ሙተሻል ወይ አብደሻል። ስለዚህ ይሄን ደግሞ እሷንም ደግሞ እንትን ማለት የለብሽም፣ ለእሷ መራራት የለብሽም፣ አረመኔ ስለሆነሽ ማለት ነው። ተይ ግድ የለሽም፣ ተይ እናቴ አታልቅሽ፣ ተይ።
ግድ የለሽም፣ አይዞሽ እናቴ፣ እናቴ አይዞሽ፣ አንቺን የምታክል ልጅ እኮ እኔም አድርሻለሁ።
ተይ እንደዚህ መሆን የለብሽም፣ ተይ፣ ተይ።
በሰፈሩም የተከበርኩኝ እንዲህ አይነት ነገር አታላ እዚህ ውስጥ የከተተችን እሷ ስለሆነች ከእናንተ ስር ሆነን ለፍርድ እናቀርባታለን። አይዞሽ አይዞሽ እናቴ በቃሽ በቃሽ፣ አይዞሽ አይዞሽ፣ በቃሽ በቃሽ በቃሽ። ሆዳ ባብሽ እናት እኮ ምን የምትደብቀው ሴትን ነበረ፣ ግን ወንዱን አጠገቧ አደረገች። እሱም ይህንን የተደረገውን መድኃኒት እሱም አለመሰጠቱ እንደው እግዚአብሔር ተይ ተይ ስላላት ነው። አይዞሽ በቃ አይዞሽ አይዞሽ በቃ በቃ በቃ።
እሺ ኤርሚ ተረጋጊ። አሁን አጠገብሽ አይደለም? በቃ ተረጋጊ፣ ተረጋጊ፣ ተረጋጊ። እንደ ምን ሆነሻል? ተረጋጊ።
አይዞሽም አንቺ ተርፈሻል። እኛ ድን አይደል እንደ ወንድማችንን የት እንዳለ እንኳን የማናውቅ። አይዞሽ ኤርሚ፣
አይዞሽ እናቴ አይዞሽ፣ ሁላችንም ከአንቺ ጋር ነን። በቃ አሁን ማልቀስ የለብሽም።
ለወንድሞቿ ልጆች ያልሳሳች ለእኛ ወንድም ምን ትሳሳለች?
በቃ
ተረጋጊ። ምን ሆነሽ?
አንድ አለኝ ወንድሜ እኮ ለእኔ ብሎ ስንት መስዋዕት ይከፈላል ወንድሜ፣ ስንት መስዋዕትነት የከፈለልኝ ወንድሜ። አንድ ወንድሜ እንኳን እኮ አጥቼው ነበር።
ይቅርታሽን በቃ ተረከበኝ። ይቅርታሽን በእናትሽ፣ ይቅርታሽን ተቀበይኝ በእናትሽ። አይዞሽ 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 በእውነት አይዞሽ አይዞሽ እናት።
እንኳን እግዜር አተረፈሽ። እሺ እንኳን እግዜር አተረፈሽ።
እንኳን እግዚአብሔር አተረፈሽ። እንኳን ከወንድምሽ ጋር አገናኘሽ።
እንኳን ከወንድምሽ ጋር አገናኘሽ። እኛም ይቅርታ አድርግልን። እሺ እናቴ
አይዞሽ እናት።
ይቅርታ አድርግልን።
አይዞሽ እናት።
ይቀመጣሉ።
እኔ ቢኒያምንም ሁለታችሁም በጣም እያጣላችሁ እያጋጫችሁ ነበር። ግን ተረዱኝና በቃ ከልቤ ነው የምልሽ የምር።
ኧረ ተነስ ድጋሚ ቁጭ በሉ በቃ ቁጭ በሉ።
በቃ ተረጋጊና ቁጭ በይ። ያው ትልቁ ነገር ምንድነው? ይቅርታ መጠያየቁ ነው። ምክንያቱም ይቅር ለእግዚአብሔር ነው እና ማለት ነው። እኛ የሰው ልጆች ነን። ይቅር ብንባባል ለሰው ልጅ ይቅርታ ባደረግን ቁጥር እግዚአብሔር ይቅር ይለናል። ምክንያቱም እኛ የሰው ልጆች ነን፣ ምድር ላይ ነው ያለነው። ሕያውና ዘላለማዊ አይደለንም። ነገ ወደ እሱ ነን። ስለዚህ እዚህ ምድር ላይ ኃጢአታችንንም ሁሉንም ነገር በእግዚአብሔር ስም ይቅርታ ተጠያይቀን ጥለነው መሄድ ያለብን። ስለዚህ ትልቁ ነገር ይቅርታ መጠያየቁ ነው። እድሜዬም ተረጋጊ፣ እግዚአብሔር ይመስገን በደህና ወጥተሻል። ከሁሉም ነገር ከዚህ ሁላ ነገር በደህና አምልጠሻል። ክብር ለመድኃኒዓለም ይሁን። ከወንድምሽ ጋርም እንግዲህ ይኸው ተስማምተሻል። ጠበቃውንም እንግዲህ አሰባቡን እናስቀይረዋለን። ፋይሉን እንዲቀደው እናደርገዋለን አይደለ? ከዚህ በኋላ ይሄ ነገር አያስፈልግም። ይሄ ነገር አያስፈልግም። በቃ እህትና ወንድም አይለያዩም። እንደ በፊት ሆናችሁ እንደ በፊቱ እየተመካከራችሁ አሁንም ወደፊትም ያው ለምረዱት ሰው ግን እያጣራችሁ ነው። በቃ የምረዱት ሰው ከዚህ በኋላ ማጣራት ይኖርባቸዋል። ምክንያቱም ብዙ ሰዎች አሉ እርዳታ ሊያስፈልጋቸው ይችላል። ግን ደግሞ
ዋጋ ያስከፍላል ማለት ነው።
አዎ ኤርሚ፣ በሐሰተኛነት መጥተው እርዳታ ለሌላ መረዳት ያለበትን እድል ዘግተው ለራሳቸው ሊረዱ ይችላሉ። አሁን አንድ ነገር ልንገራችሁ። በእርግጥ እሳቸው ያስፈልጋቸው ይሆናል። በቃ የኑሮ ሁኔታቸው የደከመ ነው። እሳቸውም የኑሮ ሁኔታቸው የደከመ ነው፣ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል። ነገር ግን እርዳታውን እነሱ አይደለም ያገኙት፣ እራሷ ነች በእጅ አዙር የወሰደችባቸው። ለእነሱ እንደ ሰረት ጠቃቅን ሳንቲም ነው እየሰጠቻቸው የሸወደቻቸው።
የቡና መግዣን የሰጠችን ሌላ ምንም ያደረገችልን ነገር የለም።
በቃ ያንን ነው እያደረገች የነበረው። ስለዚህ ከዚህ በኋላም ሄርሜላም ሆንሽ ቢኒም እንደዚህ ያን ነገር ሰው ለመርዳት ስትሉ ስለዛ ሰው መጀመሪያ ማጣራት በደንብ ከአካባቢው ሰው እያንዳንዷን ነገር መረጃዎችን ማሰባሰብ እንጂ በተባለበት ቦታ ሁላ እየሄዳችሁ ገንዘብ መበተን አይደለም፣ ገንዘብ መዝራት አይደለም። ስለዚህ ያንን ነገር እየተጠነቀቃችሁ ከዚህ በኋላ መስራታችሁን ቀጥሉ፣ እንዳታቆሙ። አንቺም ቢሆን እንዳታቆሚ፣ ያው በመልካምነትሽ ቀጥይበት። እኛም እንግዲህ እግዚአብሔር ካለ በተቻለን መጠን እጅ ለእጅ ተያይዘን እውነታውን ለማውጣት እስከ መጨረሻ ድረስ እቺን ሴትዮ ለፍርድ እናበቃታለን። ከዛም ባሻገር ደግሞ አቶ አበበን ፈልገን ደግሞ ለቤታቸው ለልጆቻቸው ለአይነ ስጋ ለማብቃት እንደምንም ብለን የቻለን ነገር እናደርጋለን። እስከዛ ድረስ ግን ለዛሬው ቆይታችን ይሄን ይብቃል።
እናመሰግናለን። በዚህ በጣም እግዚአብሔር ይስጥልን።
ምንም አይደለም። ምንም
በእነሱም በእነ ሄርሜላም በእኛም በኩል ያለው አንተ ነህ መቼም እውነት ይሄ ነገር እሱ ባይኖር በቃ ተደብቆና ተወሽቆ ነበር የሚቀረው እና አሁንም መጨረሻውን ያሳምርልን እግዚአብሔር እርዳን። ወንድማችን በህይወት እንደምናገኘው ተስፋ እናደርጋለን።
መልካም። አዎ እንግዲህ እግዚአብሔር ለመልካም ነው። እኔ እዚህ ቤተሰብ ውስጥ ማለት እዚህ ቤተሰብ ውስጥ ይሄ ችግር የተፈጠረው ለመልካም ነው። በእጅ አዙር የእናንተን የአንቺንም ወንድም የእሱንም አባት ለማግኘት እንድንችል ይመስለኛል። ከዚህ ሁላ ዓመት በኋላ ወደ ቤተሰቦቹ እንዲመለስ እግዚአብሔር መልካም ፍቃድ ስለሆነ ይመስለኛል ከነ ሄርሜላ ቤተሰብ ጋር ሊቀላቅላችሁ የቻለበት ምክንያት እግዚአብሔር ምክንያት አለ ሁሉንም ነገር ሲያደርግ። ስለዚህ ሁሉም ነገር ለበጎ ነው በሚል እንያዘው። ውድ ቤተሰቦች እንግዲህ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንደተለመደው እንግዲህ ቻናላችንን subscribe ያደረጋችሁ ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ጊዜውም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ቻው ቻው።